ምንም ታሪክ የለም።
በመስቀል ላይ ሆኖ
ተጠማሁኝ ያለው የደሙ ፍሬ።
እኔ በበኩሌ የኔ ነው የምለው
ምንም ታሪክ የለም።
በመስቀል ላይ ሆኖ
ተጠማሁኝ ያለው የደሙ ፍሬ።
እኔም እንደ ሌላው አለሁኝ ነበርኩኝ ብዬ የምናገረው፣ ከበደሌ ሌላ ምንም ነገር የለኝ የምዘረዝረው። ሰው መስሎት ቢክበኝ ሁሉን እንደ ከንቱ ቆጥሬ ተዋለሁ። ይልቁን በሞቱ ጌታን እንድመስለው ለዚያ ዘረጋለሁ። እኔስ
በበኩሌ የኔ ነው የምለው ምንም ታሪክ የለም። በመስቀል ላይ ሆኖ ተጠማሁኝ ያለው የደሙ ፍሬ።
እኔስ በበኩሌ
የኔ ነው የምለው ምንም ታሪክ የለም።
ምሕረት የተቀበልኩ
ሞት የተሻረልኝ እድለኛ ሰው ነኝ።
ከመቃብር ወዲህ ቀሪ የሆነውን ታሪክ ከምዘራ፣ ጊዜ የሚሽረውን ነገ የሚረሳውን ዝና ከማውራት፣ ዘላለማዊውን ሕይወት የሆነውን ላውሳ ያንን ዜና። የእግዚአብሔር አብ ፍቅር፣ የጌታችን ታሪክ እርሱ ይበልጣልና።
እኔ በበኩሌ የኔ ነው የምለው ምንም ታሪክ የለም።
በመስቀል ላይ ሆኖ ተጠማሁኝ ያለው የደሙ ፍሬ። እኔስ በበኩሌ
የኔ ነው የምለው ምንም ታሪክ የለም።
ምሕረት የተቀበልኩ
ሞት የተሻረልኝ እድለኛ ሰው ነኝ።
ከአምላክ ጥሪ ሰምተው ለጌታቸው ወንጌል ሌት ቀን የሚለፉ፣ በዚያ በማይጠፋው በሕይወት መጽሐፍ ላይ ተግተው የሚጽፉ፣ በበጉ ዙፋን ፊት በጻድቃን ማኅበር ስማቸው ሲጠራ፣ በነፍስ ተወራርደው ድል እንዳደረጉ በአንክሮ ሲወራ፣ እኔ በበኩሌ የኔ ነው የምለው
ምንም ታሪክ የለም።
በመስቀል ላይ ሆኖ ተጠማሁኝ ያለው የደሙ ፍሬ።
የተሻረልኝ እድለኛ ሰው ነኝ። ጥላዋ እስክታልፍ ጀንበር እስክትጠልቅ በአምላኬ ታግዤ በሚሰጠኝ ጸጋ የጽድቅን ጎዳና እስከ ጫፍ ተጉዤ ቃል እንደገባልኝ ለዕረፍት ሲጠራኝ አክሊል ብጠብቀኝ ከሁሉም የሚበልጥ የነፍሴ መድኃኒት ፊት ነው የናፈቀኝ። እኔ በበኩሌ
የኔ ነው የምለው
ምንም ታሪክ የለኝ። በመስቀል ላይ ሆኖ ተጠማሁኝ አለው የደሙ ፍሬ። እኔም
ብጠይቁኝ የኔ ነው የምለው ምንም ታሪክ የለም። ሃሌሉያ።
ምሕረት የተቀበልኩ
ሞት የተሻረልኝ እድለኛ ሰው ነኝ። አፍስሶ አዳነኝ አምላኬን የማላውቅ አዳነኝ።
ተስፋ ቢስ
ነበርኩ
ሊያወጣኝ ሲመጣ ግን እርሱ ነገረኝ ነፃ እንደምወጣ፣ ከዚያም አነሳና ክብሩን አቀዳጀኝ። ልጁን ለእኔ
ልኮ አወጣኝ። አፍስሶ አዳነኝ ደሙን አፍስሶ አዳነኝ። የማልረባ ቢሆን አምላኬን የማላውቅ
ልቤን ደስ ይለዋል ከመረጥኩት ወዲህ፣ ከማዕበሉ አሁን
ወደ እሱ እሸሻለሁ፣ ክንዱን ከተደገፍኩ
አልፈራም መከራ። ልጁን ለእኔ ልኮ
አወጣኝ። አፍስሶ አዳነኝ ደሙን ለእኔ አፍስሶ አዳነኝ። የማልረባ ቢሆን አምላኬ የማላውቅ ጌታ ለእኔ ልኮ አወጣኝ። ሃሌሉያ።
ጌታ ሆይ ሕይወቴን
ላንተ እሰጣለሁ።
እንግዲህ እጄን ያዝ ከአንተም ጋር አቁመኝ። ልጁ ለእኔ ወርዶ አወጣኝ።
አፍስሶ አዳነኝ ደሙን
አዳነኝ
የማረባ ብሆን አምላኬ
ሲያነባ በጣር ተከቦ በደምና ባህር ሆኖ ሲያነባ ሲወድቅ ሲነሳ አባ አባ ሲል ተሰቃየልኝ ነፍሱ እስክትዝል። ትዝ ይለኛል ያ መድኔ በእንጨት ላይ የሞተው
ስለኔ።
ትውስ ይለኛል የመስቀል ፍቅሩ ያደረገልኝ ውለታ ሁሉ። ይረሳኛል ወይ ያ የጣር ጊዜ መድኃኒቴ የተሳለቁበት ከመስቀል ውረድ ራስህን አድን እያሉ ጠላቶች ሲያሾፉበት ጨለማ ሆነ የነበርነውን እኛን ለማዳን ከክብሩ ወርዶ የዓለምን ኃጢአት ያስወገደውን ታላቁን መድን ነፍሴ አትረሳውም። ትዝ
ይለኛል ያ መድኔ
በእንጨት ላይ የሞተው
ስለኔ።
ትውስ ይለኛል የመስቀል ፍቅሩ ያደረገልኝ ውለታ ሁሉ። ትዝ ይለኛል ያ መድኔ በእንጨት ላይ የሞተው
ስለኔ።
ትውስ ይለኛል የመስቀል ፍቅሩ ያደረገልኝ
ውለታ ብዙ። ክብር ሁሉ ለኢየሱስ ይሁን። ላዳነን ጌታ፣ ለተሰቀለልን ጌታ፣ በደሙ ላጠበን ጌታ፣ ከኃጢአታችን ላነጻን ጌታ፣ ለቀደሰን ጌታ ለኢየሱስ ክርስቶስ ለሱ ብቻ ክብር ይሁን። ዘላለማዊ ክብር፣ ዘላለማዊ ሞገስ፣ ዘላለማዊ ንግስና ለኢየሱስ ብቻ ይሁን። ኢየሱስ ጌታ ነው። በሕይወታችን ኢየሱስ ጌታ ነው። ጌትነቱን ያገኘው ደግሞ ሞትን አሸንፎ ነው። ሲኦልን ድል ነስቶ ነው። የሰይጣንን ራስ ቀጥቅጦ ነው። ኢየሱስ ለዘላለም ጌታ ነው። እንግዲህ የኢየሱስ ክርስቶስን ሞትና ትንሣኤን ሁልጊዜ መናገር አለብን። ዓመት ሲደርስ፣ ሚያዝያ ሲደርስ፣ ስቅለት በዓል ሲደርስ አይደለም። እሱ ለእኛ ብሎ ደሙን ማፍሰሱን፣ እሱ ለእኛ ብሎ በመስቀል ላይ መሰቃየቱን ሁልጊዜ መናገር አለብን። ቀጥሎ ባለው ትምህርት የኢየሱስ ክርስቶስን ባህሪ እናጠናለን። የትምህርቱ ርዕስ ኢየሱስ ዝም አለ ይላል። ኢየሱስ ዝም አለ። ሰማይና ምድርን የፈጠረ፣ ሁሉን ማድረግ የሚችል፣ ሁሉን ማከናወን የሚችል፣ በሁሉ ነገር ላይ ስልጣን ያለው ያ ኢየሱስ፣ ጌታ የሆነው ኢየሱስ፣ ንጉሥ የሆነው ኢየሱስ ዝም አለ። ለምን ዝም አለ? ለምንድን ነው ኢየሱስ ዝም ያለው? ለምንድን ነው በብዙ ሰዎች ፊት ዝም ብሎ ያየው? ለምን አልተናገረም? ዛሬ ከኢየሱስ ባህሪ ውስጥ ኢየሱስ ዝም አለ የሚለው ነገር እናያለን። አንዳንድ ጊዜ ዝምታም ጥሩ ነው፣ መናገርም ጥሩ ነው። ነገር ግን ዛሬ የኢየሱስን ሕይወት ስናጠና ኢየሱስ ዝም ያለበት ምክንያቱን እናጠናለን። የኢየሱስን ሕይወት የኢየሱስን ባህሪ እናጠናለን። በምን ሰዓት ነው እኛስ ዝም ማለት ያለብን? መቼ መቼ ነው ዝም ማለት ያለብን? ዝምታ ከኛ ይጠበቃል ወይ? ስለ ዝምታ የእግዚአብሔር ቃል ምን ይላል? እናያለን። ከእግዚአብሔር ቃል አንድ ስፍራ እናነብና ለእግዚአብሔር ቃል እንጸልያለን። እንደዚህ ይላል የእግዚአብሔር ቃል በብሉይ ኪዳን ከትንቢተ ኢሳይያስ አነባለሁ። ትንቢተ ኢሳይያስ ምዕራፍ 53 ቁጥር 7። ተጨነቀ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቶቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። ተጨነቀ ተሰቃየም፣ አፉንም አልከፈተም። ኢሳይያስ 53:7። ለመታረድ እንደሚነዳ ጠቦት፣ በሸላቶቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። አንደኛ ጴጥሮስ 2:23 ላይ ይህ የትንቢት ቃል ኢሳይያስ በትንቢት የተናገረው መፈጸሙን እንመለከታለን። አንደኛ ጴጥሮስ 2:23 እንደዚህ ይነበባል። ሲሰድቡት መልሶ አልተሳደበም፣ መከራንም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ሲሰድቡት መልሶ አልተሳደበም፣ መከራንም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። እግዚአብሔር ሆይ ይህንን ቃል አንተ ስለምታስተምረን በዚህ ቃል መሰረት ሕይወታችንን እንደገና እንደምትሰራው ጌታ ኢየሱስ ክርስቶስን ወደ መምሰል ሕይወት የልጁን ባህሪ የኢየሱስ ክርስቶስን ባህሪ ወደ ማንጸባረቅ ሕይወት ስለምታሳድገን እናመሰግንሃለን። ቀሪው ጊዜ በአንተ የተባረከ ይሁን። እግዚአብሔር ሆይ የቃል ፍቺ አንተ እንድታበራልን እኔ ጸልያለሁ። እግዚአብሔር አምላክና አባት ሆይ በዚህ ሰዓት በተለያየ መከራ ውስጥ ገብቶ ያሉት፣ በተለያየ ጭንቀት ውስጥ ያሉት እግዚአብሔር አምላክና አባት ሆይ አንዳንድ ጊዜ መከራውን ሲቀበሉ ዝም ብሎ ማለፍ እንዲችሉ አንተ ጸጋ እንድታበዛላቸው እኔ ጸልያለሁ። ክፎች በቃል ሰይፍ የተወጉ ይሁኑ። የሰይጣን አጀንዳ፣ የሰይጣን ዕቅድ በኢየሱስም የፈረሰ ይሁን። ይህንን ቃል አስተምረን በኢየሱስም አሜን። እንግዲህ ነቢዩ ኢሳያስ አብዛኛውን ትንቢት ስለ ኢየሱስ ክርስቶስ የተናገረ ነቢይ ነው። ትንቢተ ኢሳያስ ምዕራፍ 53 ላይ ስለ ኢየሱስ ብዙ ነገር ይናገራል። እኔ ግን ትኩረት ለማድረግ የፈለግኩት 53 ቁጥር 7 ላይ ነው። ቀጥታ ስለ ኢየሱስ ይናገራል። እየተጨነቀ እየተሰቃየ ኢየሱስ ክርስቶስ ዝም እንዳለ፣ አፉን እንዳልከፈተ፣ ሰዎች አርዶ ለመብላት እንደሚወስዱት ጠቦት መታረዱን እያወቀ መሞቱን እያወቀ እንዲሁ ኢየሱስ ዝም አለ። እኛን ኃጢአተኞችን ከአብ ጋር ሊያስታርቅ እሱ መከራን ሊቀበል የተገባ ሆኖ ተገኘ። መከራን ሲቀበል አልተናገረም፣ ዘራፍ አላለም፣ አልተሳደበም። እንዲሁ ዝም አለ። ወደ ነገስታት ፊት ሲወስዱት ወደ እነ ጲላጦስ ፊት ሲወስዱት፣ ወደ እነ ሄሮድስ ፊት ሲወስዱት አቤቱታ አላቀረበም። ዝም አለ። ሞት ለሱ የተገባ መሆኑን በማወቁ ዝም አለ። ኢየሱስ ዝም አለ። እስቲ ከእግዚአብሔር ቃል እናያለን አንዳንድ ቦታዎችን ኢየሱስ የት የት ዝም እንዳለ፣ እኛስ ደግሞ መቼ ዝም ማለት እንዳለብን፣ ስለ ዝምታ የእግዚአብሔር ቃል ምን እንደሚናገር ከኢየሱስ ባህሪ እንማራለን። አንዳንድ የወንጌል አማኞችም በስድብ የተቀባን ሰዎች ነን፣ ተሳዳቢዎች ነን። ወንጌልን ለመስበክ ወጥተንም የምንደባደብም እንገኛለን፣ የምንጣላ አለን፣ የምንሰዳደብ አለን። ዛሬ ይህ ቃል ይህንን ቀንበር ከኛ ላይ ይሰብራል። ክብር ሁሉ ለእግዚአብሔር ይሁን። ቃሉ ኃይል አለው። ቃሉ ይሰራል። ቃሉ ይለውጣል። ስለዚህ እኛ የምንከተለው ኢየሱስ፣ የእሱን መልክ እንድንመስል የተጠራን ሰዎች ከኢየሱስ ባህሪ አንደኛው ዝምታ ነው። ያንን ዝምታ በሕይወታችን እናንጸባርቃለን ማለት ነው። ለሚሰድቡን፣ መከራ ለሚያደርሱን፣ ለሚያሳድዱን፣ በወንጌል ምክንያት ስማችንን ለሚያጠፉ ምላሻችን ምን መሆን አለበት? በስራ ቦታ፣ በተለያየ ስፍራ፣ በአገልግሎት ስፍራ ሰዎች በእኛ ላይ ያላደረግነውን ነገር ሲናገሩ፣ ስማችን ሲያጠፉ፣ ሲያሳድዱን፣ ሲሰድቡን ምላሻችን ምን መሆን አለበት? ይህ ቃል ያስተምረናል። ኢየሱስ ዝም አለ። በመስቀል ላይ ኢየሱስን ሲሰድቡት ዝም አለ። እስቲ የእግዚአብሔር ልጅ ከሆነ ራሱን ያድን። እስቲ የእግዚአብሔር ልጅ ከሆንክ ራስን አድን። አንደኛው ወንበዴ እስቲ ራስንም እኛንም አድነን። ብዙዎች ደግሞ ሲተፉበት፣ መስቀል ሲያሸክሙት ኢየሱስ ዝም አለ። ዝም አለ። ኢየሱስ ዝም አለ። ስለዚህ እኛ የሚሰድቡንን የምንሰድብ ከሆንን፣ የሚረግሙንን የምንረግም ከሆንን፣ ስማችንን የሚያጠፉትን እኛም ስማቸውን የምናጠፋ ከሆንን የእግዚአብሔር ልጆች አይደለንም። ለሁሉም ጊዜ አለው። ስለዚህ ኢየሱስ በመጀመሪያ ቀን አገልግሎቱን ሲጀምር አፉን ከፍቶ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን ይሰብክ ዘንድ ቀብቶኛልና ብሎ ተናገረ። ኢየሱስ ነገሮችን ሁሉ ጊዜውን ጠብቆ ሲያደርግ ነበር። ስለዚህ ኢየሱስ ዝም የሚልበት ጊዜ ደረሰ እና ምን አለ? ዝም አለ። ነገሩን ሁሉ ለአብ ሰጥቶ፣ ነገሩን ሁሉ ለአባቱ ሰጥቶ፣ ክብሩን ሁሉ ትቶ፣ ውርደቱን ተቀብሎ ዝም አለ። ሁሉን እያወቀ እንደማያውቁት ዝም አለ። ነገስታት ፊት ቀርቦ አቤቱታ ማቅረብ ሲችል፣ አድኑኝ ብሎ መጮህ ሲችል ግን ዝም አለ። በተለይ የወንጌል አገልጋዮች፣ ወንጌልን ለመስበክ የወጣን ሰዎች፣ በወንጌል ያመንን ሰዎች ይህ ቃል ብዙ ትርጉም አለው በሕይወታችን ላይ። ኢየሱስ ዝም አለ። ማቴዎስ 26:63 ላይ የእግዚአብሔር ቃል እንደዚህ ይላል፣ ኢየሱስ ግን ዝም አለ ይላል። ሊቀ ካህናቱም አንተ የእግዚአብሔር ልጅ ክርስቶስ የሆነ እንደሆነ እንድትነግረን በሕያው እግዚአብሔር አምልሃለሁ አለው። ኢየሱስ ግን ይህንን ብልም ይህንን ብናገርም እሱ ግን ዝም አለ፣ አልተናገረም። ዝም አለ። አሁን እሱ የምናገርበት ጊዜ አልነበረም። ስለዚህ ኢየሱስ ዝም ብሎ መከራውን ተቀበለ። ዝም ብሎ ውርደትን ተሸከመ።
ክብር ሁሉ ለስሙ ይሁን። ሃሌሉያ። በሊቀ ካህናቱ ፊት፣ በሚከሱት ፊት፣ የተለያየ ክስ በሚያቀርቡት ፊት፣ በሐሰት በሚወነጅሉት ፊት መከላከያ ምስክር አላቀረበም። ጠበቃ አልገዛም። ፍቃዱን ሁሉ ትቶ ራሱን ለእግዚአብሔር አብ አሳልፎ ሰጠ። ስለዚህ በሊቀ ካህናቱ ፊት ምን አለ? እንደዚህ አለ። ሊቀ ካህናቱ 62 ላይ፣ ማቴዎስ 26 62 ላይ፣ ሊቀ ካህናቱም ተነስቶ እነዚህ ለሚመሰክሩብህ አንድ ስንኳ አትመልስምን? አለው። 60 ቁጥር ላይ ብዙም የሐሰት ምስክሮች ምንም ቢቀርቡ አላገኙም። በኋላም ሁለት ቀርበው ይህ ሰው የእግዚአብሔርን ቤተ መቅደስ አፍርሼ በ3 ቀን ሊሰራው እችላለሁ ብሏል አሉ። በገንዘብ የተገዙ የሐሰት ምስክሮች በኢየሱስ ላይ እየተናገሩ በነበሩበት ጊዜ ኢየሱስ መከላከያ ምስክር አልጠራም። ይህ ነገር ለሱ ከእግዚአብሔር ከአባቱ ከአብ የተወሰነለት ስለሆነ መከራውን ለመቀበል ራሱን አዘጋጅቶ ዝም አለ። በካህናቱ ፊት ዝም አለ ኢየሱስ። ሉቃስ 23 7 እስከ 10 ላይ እንደዚህ የሚል እግዚአብሔር ቃል አለ። ከሄሮድስም ግዛት እንደሆነ ባወቀ ጊዜ ወደ ሄሮድስ ሰደደው። እርሱ ደግሞ በዚያ ጊዜ በኢየሩሳሌም ነበርና። ሄሮድስም ኢየሱስን ባየው ጊዜ እጅግ ደስ አለው። ስለ እርሱ ስለሰማ ከብዙ ጊዜ ጀምሮ ሊያየው ይመኝ ነበርና፣ ምልክትም ሲያደርግ ሊያይ ተስፋ ያደርግ ነበር። በብዙ ቃልም ጠየቀው። እርሱ ግን አንድ ስንኳ አልመለሰለትም። የካህናት አለቆችና ጻፎችም አጽንቶ ሲከሱት ቆሞ ነበር። እርሱ ግን አንድ ስንኳ አልመለሰለትም። እኛ ብንሆንስ ታይ ታምራት በእጅ አይደለም እንደ ብለን ዘራፍ ማለት እንችል ነበር። እሱ ግን ይህ ጊዜ የታምራት ጊዜ አልነበረም። ይህ ጊዜ ድንቅን የሚያደርግበት ጊዜ አልነበረም። ይህ ጊዜ መከራን የሚቀበልበት ጊዜ ነው። ይህ ጊዜ ራሱን ለእግዚአብሔር አሳልፎ የሚሰጥበት ጊዜ ነው። ከዚህ የተነሳ ኢየሱስ ራሱን ለመከራ አዘጋጅቶ በሄሮድስ ፊትም ዝም አለ። ዝም ዝም እንድንል እግዚአብሔር አምላክ ዛሬ እኛንም ይርዳን። ኢየሱስ እንግዲህ ሲሰድቡት ዝም አለ፣ ሲከሱት ዝም አለ፣ መከራ ሲቀበልም ዝም አለ። ቢፈልግ ሁሉን የማድረግ ኃይል እያለ ዝም አለ። ዝም አለ። እኛ ዛሬ እንዴት ነን? እንዴት ነን? ዛሬ በዚህ ትምህርት ንስሐ እንድንገባ እግዚአብሔር ይፈልጋል። ዝም እንድንል እግዚአብሔር ዛሬ ይፈልገናል። ሲሰድቡት ዝም አለ። በሐሰት ስሙን ሲያጠፉት ዝም አለ። መከራ ሲያሳዩት ዝም አለ። ራሱን ለእግዚአብሔር አሳልፎ ሰጥቶ ኢየሱስ ዝም አለ። ዝም አለ ኢየሱስ። ዝም እንድንል ዛሬ እኛንም ኢየሱስ ይፈልጋል። ኢየሱስ ክፉን በክፉ ፈንታ አልመለሰም። ለሚያሰቃዩት በመስቀል ላይ ሆኖ ይቅር እንዲላቸው ወደ አባቱ የምልጃ ጸሎት አቀረበ። የሉቃስ ወንጌል 23:34 ላይ እጅግ በጣም የሚገርም የእግዚአብሔር ቃል አለ። ይህ ቃል ለአንዳንዶቻችን ቀላል ሊመስለን ይችላል።
ይህ ቃል ከባድ ቃል ነው። ይህ ቃል ለእኛ እጅግ ከባድ ነው። መከራ ለሚያሳዩ ሰዎች ይቅር በላቸው ብሎ መጸለይ ብስለትን ይጠይቃል። መንፈሳዊ እድገትን ይጠይቃል። ከመንፈሳዊ እድገት አልፎ በመንፈሳዊ ሕይወት መብሰልን ይጠይቃል። Spiritual maturity ያስፈልገናል። መከራ ለሚያሳዩን ሰዎች፣ በተለያየ ስፍራ በተለያየ ቦታ ምንም ሳናደርጋቸው ለሚያሳድዱን ሰዎች እግዚአብሔር ሆይ ይቅር በላቸው ለማለት እጅግ በጣም ብስለትን ይጠይቃል። መንፈሳዊ ብስለትን ይጠይቃል። ኢየሱስ እንደዚህ አለ። ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ልብሱንም ተከፋፍሎ ዕጣ ተጣጣሉበት። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ኢየሱስ ክርስቶስ በመስቀል ላይ ሰባት ነገሮችን ተናግሯል። ከሰባቱ ንግግሮች ውስጥ አንደኛውና ዋናው ይሄ ነው። ኢየሱስ ይቅር አለ። ኢየሱስ አባቱ ይቅር እንዲላቸው ወደ አባቱ ጸለየ። የምልጃ ጸሎት አደረገ። በምስማር ተቸንክሮ፣ በጅራፍ ተገርፎ መከራ ለሚያሳዩት ጸለየ። በኢሳይያስ 53 ላይ ስለ አመፀኞችም ማለደ የሚለው የትንቢቱ ቃል በሱ ላይ እንዲፈጸም ኢየሱስ ጸለየ። በትንቢተ ኢሳይያስ ላይ የተጻፈው ቃል በሱ ላይ እንዲፈጸም ማለት ነው። እንደዚህ ይላል ኢሳይያስ 53:12 ላይ፣ ስለዚህም እርሱ ብዙዎችን ይወርሳል፣ ሃሌሉያ፣ ከኃያላንም ጋር ምርኮን ይከፋፈላል፣ ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞችም ጋር ተቆጥሯልና። እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ አመፀኞችም ማለደ። ሃሌሉያ! ኢየሱስ ክርስቶስ እያንዳንዱን በሱ ላይ የተጻፈውን ትንቢት እየቆጠረ ነው በስጋው ላይ የፈጸመው፣ በሕይወቱ ላይ የፈጸመው፣ እንዲፈጸም ያደረገው። ስለዚህ ከዚህ እኛ የምንማረው ብዙ ነገር አለ፣ ብዙ ነገር አለ። ኢየሱስ ክርስቶስ በመስቀል ላይ ሆኖ ይቅር ካለ፣ ስለ ይቅርታ የምልጃ ጸሎት ከጸለየ፣ እኛም ዛሬ የሚበድሉንን፣ የሚያሳዝኑንን፣ መከራ የሚያሳዩንን ይቅር ማለት አለብን። ምክንያቱም የተፈጠርነው የልጁን መልክ እንድንመስል ነው። የተጠራነው የልጁን መልክ እንድንመስል ነው። የተጠራነው ኢየሱስን እንድንመስል ነው። ክብር ሁሉ ለሱ ይሁን።
ልደቱ በረት ሞቱ
ሃሌሉያ። ይህንን የኢየሱስን ባህሪ ያንጸባረቀ አንድ ሰማዕት አለ። በሕይወቱ ላይ የኢየሱስን ባህሪ ያንጸባረቀ እስጢፋኖስ የሚባል በሐዋርያት ሥራ ምዕራፍ 7 ላይ ተጽፎ ይገኛል ታሪኩ። እስጢፋኖስ ስለ ኢየሱስ ክርስቶስ ከኦሪት መጽሐፍት ጀምሮ እስከ አዲስ ኪዳን ከተረከ በኋላ፣ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ከተናገረ በኋላ፣ እንደውም ዓይኑ ተከፍቶ በእግዚአብሔር አብ ቀኝ ተቀምጦ አያለሁ ሲል ለሃይማኖታቸው የቀኑት የሃይማኖት አስተማሪዎች በድንጋይ ተወግሮ እየገደሉት፣ በድንጋይ ተወግሮ እንዲሞት እያደረጉ ባሉበት ጊዜ እንደዚህ ጸለየ። ከ57 ጀምሮ ላንብብ። የሐዋርያት ሥራ ምዕራፍ 7 57 እስከ 60። በታላቅ ድምፅም እየጮሁ ጆሮአቸውን ደፈኑ። ከ55 ልጀምር። ምንድን ነው ያናደዳቸው? መንፈስ ቅዱስንም ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር ኢየሱስንም በእግዚአብሔር ቀኝ ቆሞ አየና፣ ሃሌሉያ ሃሌሉያ። መንፈስ ቅዱስንም ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር፣ የሞተውን፣ የታረደውን፣ መከራ የተቀበለውን፣ እንደሚታረድ በግ ጠቦት ዝም ያለውን፣ ክፉ ያልተናገረውን ኢየሱስን ተመለከተ። በእግዚአብሔር ቀኝ ቆሞ አየና ይላል። በኢየሱስ ክርስቶስ ሕያውና ድንቅ ስም ዛሬ ዓይኖቻችን በኢየሱስ ስም የተከፈተ ይሁን። የእግዚአብሔርን ክብር እንድንመለከት በኢየሱስ ስም ዓይኖቻችን ዛሬ የተከፈተ ይሁን። በጌታ በኢየሱስ ስም። ወገኖቼ ሆይ፣ ኢየሱስን ማየት ካልቻልን እንቸገራለን። በአገልግሎታችን ኢየሱስን ማየት ካልቻልን አገልግሎታችን ከንቱ ይሆናል። ዛሬ ዓይኖቻችን ከፍተን ያንን ኢየሱስን እንድንመለከት የእግዚአብሔር ቃል ያሳስበናል። የእምነታችን ፈጻሚና ራስ የሆነውን ኢየሱስን እንድንመለከት እስጢፋኖስ ኢየሱስን በእግዚአብሔር ቀኝ ቆሞ አየ ይላል። በመንፈስ ቅዱስ ተሞልቶ እነሆ ሰማያት ተከፍቶ የሰው ልጅም በእግዚአብሔር ቀኝ ቆሞ አያለው አለ። ይህ ንግግር ሃይማኖተኞችን፣ የሃይማኖት መሪዎችን እጅግ በጣም አስቆጣቸው። በታላቅ ድምፅም እየጮሁ ጆሮአቸውን ደፈኑ። በአንድ ልብም ሆነው ወደ እርሱ ሮጡ። ለክፋት ወደ እርሱ ሮጡ። ሊወግሩት ወደ እርሱ ሮጡ። ከከተማም ወደ ውጪ አውጥቶ ወገሩት። ወንጌል በጣም ይሄንን ስናይ ወንጌል እንዲሁ ተራ ነገር፣ እንዲሁ በቃ ሳንጠራ ዝም ብለን የምንወጣበት፣ ሳይገባን ዝም ብለን የምናገለግልበት ጉዳይ አይደለም። እውነትን ስንናገር ወንጌል ያስወግረናል። ስለ ወንጌል ዋጋ መክፈል ሌላ ጊዜ ልናይ እንችላለን። አሁን ግን ኢየሱስ ዝም አለ በሚለው ርዕስ ላይ ኢየሱስ በመስቀል ላይ ሲሰቅሉት ይቅር አለ። መልሶ አልተሳደበም። የእርግማን ቃል አልተናገረም። ያንን ለማስጨበጥ ነው የኔ ሀሳብ። ከከተማም ወደ ውጭ አውጥተው ወገሩት። ምስክሮቹም ልብሳቸውን ሳውል በሚሉት በአንድ ጎበዝ እግር አጠገብ አኖሩ። እስጢፋኖስም ጌታ ኢየሱስ ሆይ፣ አያችሁ፣ አይቶታል። በእግዚአብሔር ቀኝ ቆሞ ኢየሱስን አይቶታል። ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጠራ ይወግሩት ነበር። ተንበርክኮም ጌታ ሆይ ይህን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። ይህንም ብሎ አንቀላፋ። ሳውልም በእርሱ መገደል ተስማምቶ ነበር። Wow! ኢየሱስን መምሰል። ጌታ ሆይ ይህን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። ለብዙዎቹ ይቅርታ አደረገ። ዛሬ በነገር ለሚወግሩን እንኳን ምላሻችን እንዴት ነው? በሐሜት ለሚወግሩን፣ ስማችን በማጥፋት ለሚወግሩን እንዴት ነው ምላሻችን? ምን አይነት ምላሽ ነው የምንሰጠው? ከክርስቶስ ጋር የተሰቀለ ሰው እንደዚህ አይነት ህይወት ነው የሚኖረው። እስጢፋኖስ ኢየሱስ ክርስቶስ በመስቀል ላይ ሆኖ ይቅር እንዳለ እሱ በድንጋይ እየተወገረ ወጋሪዎችን እግዚአብሔር ይቅር እንዲላቸው ወደ እሱ ማለደ። ከዚያም አንቀላፋ። በሰው ላይ ቂም ይዘን ከማንቀላፋት እግዚአብሔር ይጠብቃል። በሰው ላይ ቂም ይዘን የሰውን በደል እየቆጠርን ከመሞት ከማንቀላፋት እግዚአብሔር አምላክ ይጠብቀን። ክብር ሁሉ ለኢየሱስ ይሁን። አንደኛ ጴጥሮስ 3:9 ላይ እንደዚህ የሚል እግዚአብሔር ቃል አለ። ክፉን በክፉ ፈንታ ወይም ስድብን በስድብ ፈንታ አትመልሱ፣ በዚህ ፈንታ ባርኩ እንጂ በረከትን ልትወርሱ ለዚህ ተጠርታችኋልና። የተጠራ ነው ለመባረክ ነው። እግዚአብሔር አምላክ አብርሃምን ሲጠራ ምንድን ነው ያለው? ለበረከት ሁን አለው። እኛ የተጠራ ነው በረከትን ልንወርስ ነው። ስለዚህ ከአንደበታችን የሚወጣው ቃል የበረከት ቃል ሊሆን ይገባል። ሰዎችን የሚያንጽ ንግግር ሊሆን ይገባል። ሰዎችን የሚባርክ ሊሆን ይገባል። ስለዚህ የሚሰድቡንን የምንሳደብ ከሆንን እኛ ስጋዊ ክርስቲያኖች ነን፣ ገና መንፈሳዊ አልሆንንም። እግዚአብሔር አምላክ ማስተዋልን ይስጠን። ኢየሱስ ዝም አለ። ኢየሱስ ይቅርታ አደረገ። እስቲ ስለ ዝምታ የእግዚአብሔር ቃል ምን ይላል? አንዳንድ ጊዜ መከራ ሲደርስብን፣ አንዳንድ ጊዜ ሐዘን ሲደርስብን፣ አንዳንድ ጊዜ መውጣት የማንችላቸው ነገሮች ውስጥ ስንገባ ከኛ ምን ይጠበቃል? ነገሮች ከአቅማችን በላይ ሲሆኑ፣ ጽዋውን መጎንጨት ሲገባን፣ እግዚአብሔር የፈቀደው መከራ በእኛ ላይ ሲደርስ፣ እግዚአብሔር ክብሩን ሲገልጥ በእኛ ላይ አንዳንድ ነገሮችን ሲያመጣ የእኛ ምላሽ ምን መሆን አለበት? እግዚአብሔር ክብሩን ሊያሳየን ሲፈትነን፣ ከአቅማችን በላይ የሆነው ነገር ሲያመጣብን ብቻችን ተሸክመን ለምን እንቸገራለን? የማይሆኑ ንግግሮችን እየተናገርን እግዚአብሔርን ለምን እናሳዝናለን? ኢየሱስ ዝም አለ፣ መከራውን እየተቀበለ። ስለዚህ እስቲ የብሉይ ኪዳን መጽሐፍት ስለ ዝምታ ምን ያስተምሩናል? ምን ያስተምሩናል? ከብሉይ ኪዳን ጀምረን ስለ ዝምታ የተጻፉ ነገሮችን እንይ እስቲ። ኦሪት ዘጸአት 14:14 ላይ የእግዚአብሔር ቃል እንደዚህ ይላል። ኦሪት ዘጸአት 14:14 ላይ እንግዲህ የዘጸአት መጽሐፍ አብዛኛው ስለ እስራኤላውያን መውጣት ነው የምናገረው። ከግብፅ ሀገር እንዴት እንደወጡ፣ ሙሴ እንዴት መጥቶ እንዳወጣቸው፣ እግዚአብሔር እንዴት እንደረዳቸው፣ እግዚአብሔር እንዴት እንዳሳለፋቸው የእግዚአብሔር ቃል እዛ ስፍራ ይናገራል። ዘጸአት 14 ላይ ተአምራት የተፈጸመበት ምዕራፍ ነው። እግዚአብሔር አምላክ ድንቅን ያደረገበት ምዕራፍ ነው ያ ምዕራፍ። ስለዚህ በዛ ምዕራፍ ላይ የእግዚአብሔር ቃል እንደዚህ ይላል። ይህን እግዚአብሔር ያለው እስራኤላውያን ከግብፅ ሀገር በእግዚአብሔር ምሪት ተመርተው ከወጡ በኋላ አሳዳጁ ፋርዖን ሰራዊቱን ይዞ ከኋላቸው ነበር።
ከፊት ለፊት ደግሞ መሻገር የማይችሉት ቀይ ባህር ገጠማቸው። ከዛ በኋላ እንግዲህ አለ አይደል፣ እኛም በእኛ ዘመን እንደምንናገር የሽንፈት ንግግር ተናገሩ ሰዎቹ። በሙሴ ላይ ጮሁ፣ በሙሴ ላይ ተናገሩ። ከዛ በኋላ እግዚአብሔር ምን አላቸው? እንደዚህ አሉ። ቁጥር 10 ጀምሮ አነባለሁ። ፈርዖንም በቀረበ ጊዜ የእስራኤል ልጆች ዓይናቸውን አነሱ፣ እነሆም ግብፃውያን በኋላቸው ገስግሰው ነበር። የእስራኤልም ልጆች እጅግ ፈሩ፣ ወደ እግዚአብሔርም ጮኹ። ሙሴንም በግብፅ መቃብር ስላልኖረ በምድረ በዳ እንሞት ዘንድ አወጣኸን? ከግብፅ ታወጣን ዘንድ ይህ ያደረገብን ምንድን ነው? በምድረ በዳ ከምንሞት ብንገዛላቸው ይሻላልና ተወን። ለግብፃውያን እንገዛ ብለን በግብፅ ሳለን ያልን ቃል ይህ አይደለምን? አሉት። ሙሴም ለሕዝቡ አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውምና ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ አላቸው። እግዚአብሔር ስለ እናንተ ይዋጋል። ከእናንተ የሚጠበቀው ምንድን ነው? ዝም ማለት። ሃሌሉያ! እግዚአብሔር ዛሬ ዝም ላሉት ይዋጋል። ከአቅማቸው በላይ በሆነ መከራ ውስጥ፣ እግዚአብሔር በሚያውቀው መከራ ውስጥ ለገቡት እግዚአብሔር ይዋጋል። በእግዚአብሔር ፍቃድ እየተመሩ፣ እግዚአብሔርን በሕይወታቸው እያከበሩ፣ በእግዚአብሔር ምሪት፣ በመንፈስ ቅዱስ ምሪት ለሚመሩ ለልጆቹ እግዚአብሔር ይዋጋል። ነገር ግን መቼ ነው የሚዋጋው? እኛ ዝም ስንል። ዝም እንበል እስቲ፣ ዝም እንበል። ዝም ብለን ማዳኑን እንጠብቅ። ዝም ብለን እግዚአብሔርን እንጠብቅ። እግዚአብሔር ስለኛ ይዋጋል። ብዙዎቻችን ይችን ጥቅስ እናውቃለን። እግዚአብሔር ስለ እኔ ይዋጋል፣ ግን እኛም እኮ ጎን ለጎን እንዋጋለን። እኛ የራሳችን ውጊያ እስክንጨርስ ድረስ እግዚአብሔር አይዋጋልንም። ውጊያውን ለእግዚአብሔር አሳልፈን እንስጥ። ኢብን ከሰይጣን ጋር ስንዋጋ ራሱ እኮ የእግዚአብሔርን የዕቃ ጦር ለብሰን ነው የምንቆመው። እኛ እግዚአብሔር ያዘጋጀልን የውጊያ ዕቃ ጦር አለን። ስለዚህ እግዚአብሔር በሙሴ አማካኝነት እስራኤላውያንን ምንድን ነው ያለው? እግዚአብሔር ስለ እናንተ ይዋጋል። ከእናንተ የሚጠበቀው ምንድን ነው? ዝም ማለት። ዝም እንድንል እግዚአብሔር አምላክ ይርዳን። ዝም እንድንል፣ ዝም ብለን እግዚአብሔርን እንድንጠብቅ፣ ዝም ብለን ማዳንን እንድንጠብቅ እግዚአብሔር አምላክ ዛሬም ይርዳን። እስራኤላውያንን እግዚአብሔር ዝም በሉ አላቸው። ስለ ራሳችሁ የምትዋጉ ሰዎች ዝም በሉ። እግዚአብሔር ይዋጋላል። እግዚአብሔር ይዋጋልሃል። እግዚአብሔር ይዋጋልሻል። በእውነት ላይ ቆመሽ መከራ ውስጥ የገባሽ እህት ያለሽ፣ እግዚአብሔር ስለ አንቺ ይዋጋል። በእውነት ላይ ቆመ መከራ ውስጥ እያለፍክ ያለ ወንድም ያለ፣ እግዚአብሔር ስለ አንተ ይዋጋልሃል። እግዚአብሔር ይዋጋል። እግዚአብሔር ተዋጊ አሄ፣ እግዚአብሔር ተዋጊ፣ እግዚአብሔር ተዋጊ አሄ፣ እግዚአብሔር ተዋጊ። ሃሌሉያ! እግዚአብሔር ይዋጋል። መጠጊያነ ግራ ለተጋባ፣ ወደ እቅፍ ሮጦ ለገባ ኢየሱስ ይዋጋል። ስለዚህ እግዚአብሔር እዚህ ቦታ ምንድነው እስራኤላውያንን ያለው? ዝም ብላችሁ ጠብቁ አለ።
ዝም ብላችሁ ጠብቁ አለ። ዝም በሉ አለ። ዝም በሉ። ክብር ሁሉ ለእግዚአብሔር ይሁን። ሌላው ቦታ ኢዮብ እንግዲህ በኢዮብ ላይ ሰይጣን ሁለት ከባባድ ፈተና እንዳመጣ ሁላችንም እናውቃለን። ሁለት ከባባድ ፈተና። የመጀመሪያው ቁሳዊ ነገርን መጨረስ ከልጆቹ ጭምር። የሰይጣን የመጀመሪያ አጀንዳ እኛን ሐዘን ላይ መጣል ነው። ከዛ በኋላ በሕይወቱ ላይ መጣ። ከዚያም ኢዮብ ምዕራፍ 2 ቁጥር 11 እስከ 13 ላይ እንደዚህ የሚል የእግዚአብሔር ቃል አለ። ሦስቱም የኢዮብ ወዳጆች ይህን የደረሰበትን ክፉ ነገር ሁሉ ሰምቶ ከየአገራቸው መጡ። እነርሱም ተማናዊው ኤልፋዝ፣ ሹሐዊው በልዳዶስ፣ ነዕማታዊው ሶፋር ነበሩ። ኤሊሁ እዚህ ጋር ስሙ አልተጠቀሰም፣ ከእነሱ በዕድሜ ታናሽ ስለሆነ። እነርሱም ሊያዝኑለትና ሊያጽናኑት በአንድነት ወደ እርሱ ለመምጣት ተስማሙ። ከሩቅም ሆነው ዓይናቸውን ባነሱ ጊዜ አላወቁትም። ድምፃቸውንም አሰምቶ አለቀሱ። እያንዳንዳቸውም መጎናጸፊያቸውን ቀደዱ፣ ወደ ላይም ወደ ራሳቸው ላይ ትቢያ ነሰነሱ። 7 ቀንና 7 ሌሊትም ከእርሱ ጋር በምድር ላይ ተቀመጡ። ሕመሙም እጅግ እንደበዛ አይተዋልና ከእነርሱ አንድ ቃል የሚናገረው አልነበረም። ዝም አሉ። የኢዮብ ጓደኞች ዝም አሉ። ዛሬ ስንቶች አለን ከነም ጭምር ሰዎችን የተለያየ መከራ ሲደርስ፣ ሰዎች በተለያየ ነገር ውስጥ የተለያየ መከራ ውስጥ ሲገቡ የምንፈርድ ስንቶቻችን ነን? አፋችን የምንከፍት። እዚህ ጋር በኢዮብ ላይ እንደ ሰውኛ ለመፍረድ ብዙ ምክንያቶች አሉ። ኢዮብ by the way ቅን ሰው ነው። እግዚአብሔርን የሚፈራ ሰው ነው። በየቀኑ መስዋዕት የሚያቀርብ ሰው ነው። የአምልኮ ሰው ነው። ነገር ግን ከእግዚአብሔር ፍቃድ ወስዶ ኢዮብ ምንም ሳያውቅ ሰይጣን በሱ ላይ ፈተና መጣበት፣ መከራ መጣበት። እግዚአብሔር ክብሩን ሊያሳይ ሲፈልግ አሳልፎ ሰጠው። ነገር ግን የሚገርማቸው ነገር የኢዮብ ጓደኞቹ መጥቶ ሲያዩት ደነገጡ። ሲያዩት ኢዮብ መልኩ ተቀይሯል። ሲያዩት በቁስል ተወርሷል። ለ7 ቀን ሙሉ አንድም ቃል ሳይናገሩ አብሮ ቁጭ አሉ። እግዚአብሔር አምላክ ዛሬ ይርዳን። በማናውቀው ጉዳይ ላይ በሰው ላይ እንዳንናገር፣ ዝም እንድንል፣ ዝም እንድንል። ሰዎችን መከራ ሲደርስ፣ ሰዎች በተለይ ሐዘን ውስጥ ሲገቡ ኃጢአት ስለሰራ እኮ ነው፣ እንዲህ ስለሆነ እኮ ነው። ምናልባት ያንን ሰው እግዚአብሔር ፈቅዶ እንደዚህ እንደ ኢዮብ ቢያደርገውስ፣ አድርጎት ቢሆንስ? እኛ ምን እናውቃለን? ምን እናውቃለን? ዝም እንድንል እግዚአብሔር አምላክ ይርዳን። ኢየሱስ ዝም አለ። የኢዮብ ጓደኞች በኋላ ያው በተናገሩት ቃል እግዚአብሔር ቢቆጣቸውም እኔ ለመናገር የምፈልገው ምንድን ነው? ለ7 ቀን ሙሉ ዝም አሉ። ዛሬ እኛ እስከ መጨረሻው ዝም እንበል። መከራ ውስጥ በሚያልፉት ሰዎች ላይ አንፍረድ። ሐዘን ውስጥ በሚያልፉ ሰዎች ላይ አንፍረድ። እግዚአብሔርን እያመለኩ የዚህ ምድራዊ ነገርን ባጡ ሰዎች ላይ አንፍረድ።
ልጅ ባጡ ሰዎች ላይ አንፍረድ። በዛ መንገድ እንዲያልፉ የእግዚአብሔር ፍቃድ ሆኖ ይሆናል። ዝም እንበል። ስለዚህ ስለ ዝምታ ብዙ ነገር አለ መጽሐፍ ቅዱስ ላይ። በቅድሙ ላይ እስራኤላውያን ታምራትን እንዲያዩ እግዚአብሔር ስለፈለገ፣ የእግዚአብሔርን የኃያልነቱን ሊያሳይ፣ ክንዱን ሊያሳይ፣ ኃይሉን ሊያሳይ ስለፈለገ በ15ኛው ምዕራፍ ዘጸአት 15ኛው ላይ እኮ እንደዚህ ያለው ከበሮ አንስቶ ፈረሱና ፈረሰኛውን በውሃ ውስጥ የጣለ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። 13 ቁጥር 14 13 ላይ ምን ይላል? እግዚአብሔር ስለ እናንተ። ስለዚህ 14 14 ዘጸአት 14 14 ላይ እግዚአብሔር ስለ እናንተ ይዋጋል እናንተም ዝም ትላላችሁ ይላል። ስለዚህ ዝም እንበል፣ በማናውቀው ጉዳይ ላይ አንናገር። የኢዮብ ጓደኞች ዝም አሉ። በኋላ ብዙ ቢቀባጠሩ፣ በኋላ ብዙ ቢናገሩ፣ በንግግራቸው እግዚአብሔር ቢቆጣም ግን እንደመጡ አፋቸውን አልከፈቱም። ዛሬ በሰዎች ላይ የምንናገር ሰዎች፣ የሰዎችን ስም ስናጠፋ የምንውል ሰዎች እግዚአብሔር ይቆጣናል፣ ይቆጣናል። ካለ መረጃና ካለ ማስረጃ በሰዎች ላይ የተለያየ ስም የምንሰጥ ሰዎች እግዚአብሔር ይቆጣናል፣ ይቆጣናል እግዚአብሔር። ስለዚህ ያ ሰው በእግዚአብሔር ፍቃድ፣ ያቺ ሴት በእግዚአብሔር ፍቃድ ያ ነገር በሕይወቷ ሆኖ ሊሆን ይችላል። ለእግዚአብሔር እንተው፣ በጸሎት እናግዛቸው፣ ለእነሱ በመማለድ እናግዛቸው፣ በእግዚአብሔር ፊት ለእነሱ በመትጋት እናግዛቸው፣ በምክር እናግዛቸው እንጂ አንፍረድ፣ ዝም እንበል። የሚገርማችሁ ነገር በሌላ ቦታ በአንደኛ ነገሥት ምዕራፍ 19 11 እስከ 13 ላይ እግዚአብሔር አምላክ በዝምታ ውስጥ ለኤልያስ እንደመጣ የእግዚአብሔር ቃል ይናገራል። በዝምታ ውስጥ እንደዚህ ይነበባል። በዚህ ቦታ ኤልያስ ኤልዛቤልን ዛቻ ፈርቶ በዋሻ ውስጥ ሆኖ ባለበት ጊዜ ነው እግዚአብሔር የመጣለት። ቀጣዩን የሕይወት መመሪያ ሊሰጠው እግዚአብሔር መጣ። ነገር ግን እግዚአብሔር በዝምታ ውስጥ ሆኖ ተናገረው። እንደዚህ ይላል አንደኛ ነገሥት 19 11 እስከ 13 ላይ፣ እርሱም ውጣ፣ በተራራውም ላይ በእግዚአብሔር ፊት ቁም አለ። እነሆም እግዚአብሔር አለፈ፣ በእግዚአብሔርም ፊት ትልቅና ብርቱ ነፋስ ተራሮችን ሰነጠቀ፣ አለቶቹንም ሰባበረ። እግዚአብሔር ግን በነፋሱ ውስጥ አልነበረም። በምን ውስጥ? በነፋሱ ውስጥ አልነበረም። ከነፋሱም በኋላ የምድር መናወጥ ሆነ፣ እግዚአብሔር ግን በምድር መናወጥ ውስጥ አልነበረም። ከምድር መናወጥ በኋላ እሳት ሆነ፣ እግዚአብሔር ግን በእሳቱ ውስጥ አልነበረም። ከእሳቱም በኋላ ትንሽ የዝምታ ድምፅ ሆነ። ኤልያስም ያን በሰማ ጊዜ ፊቱን በመጎናጸፊያው ሸፈነ። የእግዚአብሔር ነቢይ ስለሆነ ያውቃል። ትንሽ ከእሳቱም በኋላ ትንሽ የዝምታ ድምፅ ሆነ። እግዚአብሔር እንደመጣ፣ እግዚአብሔር መናገር እንደፈለገው በዝምታ ውስጥ እንደዚህ አለ። ወጥቶም በዋሻው ደጃፍ ቆመ። እነሆ ኤልያስ ሆይ በዚህ ምን ታደርጋለህ? የሚል ድምፅ ወደ እርሱ መጣ። እግዚአብሔር በዝምታ ውስጥ ይናገራል። አንዳንድ ጊዜ ስለ ጮህን፣ እንትን ብዙ ነገር ስላደረግን፣ ስለወደቅን፣ ስለተነሳን እግዚአብሔር የተናገረን ይመስለናል። እግዚአብሔር ግን በዝምታ ውስጥ ይናገራል። ዝም ማለት ለአንድ አማኝ ወሳኝ ነገር ነው። አንዳንድ ጊዜ በጊዜው ዝም ማለት። መዝሙረኛው ዳዊት 4:4 ላይ እንደዚህ ይላል፣ ተቆጡ፣ ነገር ግን ኃጢአትን አታደርጉ፣ በመኝታችሁ ሳላችሁ በልባችሁ አስቡ፣ ዝም በሉ።
አሰላሰሉ ያለ ነው። እዚህ ጋር በመኝታችን እናስብ እግዚአብሔር። ዝም ብለን እስቲ ዝም ብለን የእግዚአብሔርን ነገር እናስብ። መዝሙረኛው ዳዊት እንደገና እንደዚህ ይላል። አንዳንድ ጊዜ የነፍሳችን ጩኸት ያስጨንቀናል። ብዙ እንድንናገር፣ በሰዎች ላይ በተለያዩ ነገሮች ላይ እንድናማርር ነፍሳችን ትጎተጉተናለች፣ እረፍት ታሳጠናለች። ዳዊት እንደዚህ ያለ ለነፍሱ። ዳዊት ባይዘው ለነፍሱ ብዙ ጊዜ ይናገራል። ነፍሴ ሆይ እግዚአብሔርን ባርኪ ይላል 103 ላይ። እዚህ ጋር እንደዚህ ያለ 131:2 ላይ ነፍስን አሳረፊዋት፣ የእናቱንም ጡት እንዳስተውት ዝም አሰኘኋት። ነፍሴ የእናቱን ጡት እንዳስተውት በእኔ ውስጥ ናት። አንዳንድ ጊዜ ነፍሳችን ስታስጨንቀን ዝም ልናሰኛት ይገባል። ዝም፣ ጸጥ በይ፣ ዝም በይ፣ አታስጨንቀኝ። ኢየሱስም እኮ ዝም ብሏል። በመከራ ጊዜ ዝም ብሏል። በመስቀል ላይ ዝም ብሏል። መናገር የሚገባውን ብቻ ተናግሯል። በነ ሄሮድስ ፊት፣ በነ ጲላጦስ ፊት ዝም ብሏል። በሊቀ ካህናቱ ፊት ዝም ብሏል። ሲሰድቡት ዝም ብሏል። እስጢፋኖስ ዝም ብሏል። ሲወግሩት ምሕረትን ለምኗል። ስለዚህ ነፍሳችን ስታስጨንቅ ዝም ልናሰኛት ይገባል። ስጋ የራሱን ፍላጎት ሊያሟላ የተለያየ ነገር ሊቀባጠር ሲሞክር ዝም ልናሰኝ ይገባል። እግዚአብሔር አምላክ ይርዳን። መጽሐፈ መክብብ ላይ እንደዚህ የሚል ቃል አለ። መጽሐፈ መክብብ ምዕራፍ 3 ላይ ለሁሉም ጊዜ አለው በሚለው ጽሑፍ ላይ ጸሐፊው ጠቢቡ ሰሎሞን እንደዚህ አለ። ለመቅደድ ጊዜ አለው፣ ለመስፋትም ጊዜ አለው። ዝም ለማለት ጊዜ አለው፣ ለመናገርም ጊዜ አለው። አንዳንድ ጊዜ ለሰዎች ተራ የማንሰጥ ሰዎች አለን። ስንናገር ስንናገር ስንናገር፣ እዚህ ጋር ግን የእግዚአብሔር ቃል ምን ይላል? ዝም ለማለት ጊዜ አለው፣ ለመናገርም ጊዜ አለው። ዝም ብለን የምናልፍበት ጊዜ አለ። ዝም ብለን በመከራ ውስጥ እያለፍን፣ በሐሰት እየተከሰስን፣ እየተራብን፣ እየታረዝን፣ ፍትህ አጥተን እየተበደልን ዝም ብለን ጥርሳችንን ነክሰን የምናልፍበት ጊዜ አለ። እግዚአብሔር አምላክ ጸጋውን ያብዛልን። ስለዚህ ዝም ለማለት ምን አለው? ጊዜ አለ። ጊዜ በቃ ለፍላፊ መሆን የለብንም። እኛ ለፍላፊ መሆን የለብንም። መናገር በሚገባን ጊዜ ነው መናገር አለብን። ዝም ማለት በሚገባን ጊዜ ዝም ማለት አለብን። በሀገራችን አባባሎች ላይ ስለ ዝምታ ሁለት ነገሮች አሉ። ዝም በማለት የምናተርፈው ነገር አለ። ዝም በማለት የምናጣው ነገር አለ። በእግዚአብሔር ቃል እውነት ከሄድን ደግሞ ዝም በማለት በመናገርም የምናገኛቸው ጥቅሞች አሉ። በእግዚአብሔር ፍቃድ በሕይወታችን በሚያልፉ ነገሮች ላይ፣ በሚያልፉ ፈተናዎች ላይ፣ አሉታዊ በሆኑ ነገሮች ላይ አዎንታዊ ምላሽን እየሰጠን መሄድ አለብን።
በተለይ ወንጌልን ስናገለግል፣ አሁንም እናገራለሁ፣ ወንጌልን የምናገለግል ሰዎች፣ በተለይ በወንጌል አምነን የዳንን ሰዎች መበቀል የለብንም። መበቀል የለብንም። በቀል የእግዚአብሔር ነው። እግዚአብሔር እንዲበቀልም መጎትጎት የለብንም። አንዳንድ ሰዎች በቃ በቀል እግዚአብሔር ነው ተብሏል። እግዚአብሔር ሆይ አንተ ተበቀላቸው፣ አንተ ይቅር በላቸው። እስጢፋኖስ አንተ ይቅር በላቸው አለ። እስጢፋኖስ ደም ፈሰሰ። ወንጌልን እየሰበከ ደሙ ፈሰሰ፣ መስዋዕት ሆነ። ስለዚህ ወንጌል መስዋዕትነትን የሚጠይቅ ነው። በእኛ ዘመን እንደረከሰ የሚቀጥል ነገር አይደለም። የእውነተኛ ወንጌልን ተናግረን መስዋዕትነትን እንከፍላለን። ያኔ ግን ዝም ማለት አለብን። ያኔ ግን መከራ ለሚያደርሱብን ይቅርታ ማድረግ አለብን። ኢየሱስ በተራራው ትምህርት ላይ ያንን ተናግሯል። ስለዚህ ዝም ለማለት ጊዜ አለው። ሰቆቃወ ኤርምያስ 3:26 ላይ እንደዚህ ይላል፣ ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ሰው ምን ብሎ? ዝም ብሎ። ሰው ዝም ብሎ፣ ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ተስፋ፣ እምነት፣ ፍቅር ሶስቱ ጸንቶ ይኖራሉ። የእግዚአብሔርን ማዳን ተስፋ ስናደርግ ዝም ማለት አለብን። እግዚአብሔር ያድነናል ብለን ካመንን፣ እግዚአብሔር ይዋጋልኛል ብዬ ካመንኩኝ ዝም ማለት አለብኝ። ስለዚህ ሰቆቃወ ኤርምያስ በብዙ ነገር ከእግዚአብሔር ጋር የተከራከረ ሰው ነው። እግዚአብሔር ሆይ አታለልከኝ ብሎ ሁሉ የተናገረ ሰው ነው። ነገር ግን እንደዚህ ይላል ሰቆቃወ ኤርምያስ 3:26 ላይ፣ ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው አለ። በነገራችን ላይ ታዲያ የኢየሱስ ዝምታ እኛን ምን ያስተምረናል? የኢየሱስ ዝምታ ዛሬ እኛን ምን ያስተምረናል? ኢየሱስ ዝም አለ። ከኢየሱስ ዝምታ ታዲያ እኛ ዛሬ ለሕይወታችን ምን እንማራለን? በቀጣዩ ክፍለ ጊዜ ይህንን ነገር እንማራለን። እንግዲህ ክርስቲያኖች ነን አይደል? ክርስቲያኖች ከሆንን ክርስቶስን መምሰል አለብን። ኢየሱስ ዝም አለ። ሲሰድቡት ዝም አለ። መከራ ሲያሳዩት ዝም አለ። ሐዘን ሲያበዙበት ዝም አለ። እስጢፋኖስ በድንጋይ ሲወግሩት ምሕረትን ለመነ። አትቁጠርባቸው ኃጢአትን አለ። ዛሬ እኛ አገልጋዮች ሆነን የበቀል ጸሎት ይጸልይብሃለሁ። ከማን እንደተማርን አናውቅም። ደቀ መዛሙርትም አንድ ጊዜ እሳት እንደ ኤልያስ እሳት ከሰማይ እንዲወርድ እንዘዝን ብሎ ሲሉ ኢየሱስ ይህ መንፈስ ከየት ነው ያገኛችሁት? ከየት ነው ይሄ እንደዚህ አይነት ነገር ያመጣው ብሎ ገሰጻቸው። ስለዚህ የመርገም ቃል ዛሬ በሰዎች ላይ ማውጣት አልተፈቀደልንም። በአዲስ ኪዳን ላይ ለሚያሳድዱን እንድንጸልይ ቃሉ ያዘናል። ለሚሰድቡን፣ ክፉ ለሚያደርጉብን መልካምን እንድናደርግ፣ ክፉን በክፉ እንዳንመልስ፣ ክፉን በመልካም ማሸነፍ እንዳለብን የእግዚአብሔር ቃል ይናገራል። ኢየሱስ ሲሰድቡት አልተሳደበም። ተሰቃየ፣ ተጨነቀ፣ መከራን እየተቀበለ አልዛተም። ለአደባባይ ዘራፍ የምንል ሰዎች ነን እኮ እኛ ዛሬ ወንጌልን ለመስበክ ለአደባባይ የምንጣላ ጴንጤዎች ነን። ቀጥለን በክፍል 2 ይህንን ሀሳብ እንመለከታለን። ሐዋርያት ምን አደረጉ? በሐዋርያት ሥራ በወንጌል ምክንያት ሰዎች ሲዝቱባቸው የሐዋርያት ሥራ ምዕራፍ 4 ላይ ምን አደረጉ? ምን እርምጃ ወሰዱ? ያልዳኑ ሰዎች ዛሬ ወደ ቤተ ክርስቲያናችን መጥተው ቢያባርሩን ምላሻችን ምንድን ነው መሆን ያለብን? የእግዚአብሔር ቃል ምን ያስተምረናል? ስለዚህ የክርስቶስ መልክ እንድንመስል ነው የተጠራ ነው። ክርስትና ብሎ ክርስቶስ ነው። ክርስቲያን ነኝ ካልን እሱን መከተል ነው።
ክርስቶስ ነው። ክርስቲያን ነኝ ካሉ መኖር ክርስትና ክርስቶስ ነው። ክርስቲያን ነኝ ካሉ መኖር የት ነው ያለው ክርስትና? አድራሻው ወዴት ነው? የልጁን መልክ እንድንመስል ነው
የተጠራነው። ታዲያ የሚሆነው ምንድን ነው? ታዲያ የሚታየው ምንድን ነው? ታዲያ የሚሆነው ምንድን ነው? ታዲያ የሚሆነው ምንድን ነው?
ለክርስቶስ ልብ አለን እንላለን፣ ተመልሰን ሲፈርድ እንገኛለን። አገልጋዩ ብዙ አስተማሪው፣ ዘማሪ ባዩ መስካሪው፣ ሕይወታችን ሲመዘን በቃሉ፣ ሚዛናችን እጅግ መቅለሉ፣ የሰጠው ሲያጡት በእኛ ላይ ክርስትናን ሲያጡት በእኛ ላይ ክርስትናን
ክርስቶስ ነው። ክርስቲያን ነኝ ካሉ መኖር ነው። ክርስትና ብሉ ክርስቶስ ነው። ክርስቲያን ነኝ ካሉ መኖር ነው። ክርስትና የተጠራነው። ታዲያ የሚታየው ምንድን ነው? ታዲያ የሚሆነው ምንድን ነው? ታዲያ የሚታየው ምንድን ነው? ታዲያ የሚሆነው ምንድን ነው? ክርስቶስ ነው። ክርስቲያን ነኝ ካሉ መኖር ነው። ክርስትና ብሉ ክርስቶስ ነው። ክርስቲያን ነኝ ካሉ መኖር ነው። የቱ ያለው ክርስትና አድራሻው የተጠራነው። ታዲያ የሚታየው ምንድን ነው ታዲያ? የሆነው ምንድን ነው ታዲያ? የሚታየው ምንድን ነው ታዲያ? የሆነው ምንድን ነው? እግዚአብሔር ሆይ ስላስተማርከን እናመሰግናለን። አምላክና አባት ሆይ የኢየሱስን ክርስቶስ መልክ እንድንመስል ኢየሱስ ዝም እንዳለ እኛም በሚያስፈልገን ጊዜ ዝም ማለት እንድንችል ያንተን ማዳን መጠበቅ እንድንችል እግዚአብሔር አምላክና አባት ሆይ ለእኔና ለወገኖቼ ጸጋን አብዛልን። በሕይወታችን በሚደርሰው መከራ ውስጥ፣ ሐዘን ውስጥ፣ በተለያዩ ፈተናዎች ውስጥ ስናልፍ በአንተ ላይ የስንፍና ቃል እንዳንናገር እንደ ኢዮብ እግዚአብሔር ሆይ በፊት አምልኳችንን መቀጠል እንድንችል አንተን ማምለክ እንድንችል እግዚአብሔር አምላክና አባት ሆይ እምነት ጨምርልን። የሚሰድቡንን በከንቱ ስማችንን የሚያጠፉትንን እግዚአብሔር አምላክና አባት ሆይ ሆን ብሎ እኛን ሊጎዱ የሚያስቡትን እግዚአብሔር ሆይ በፍቅር ዓይኖች ማየት እንድንችል ይቅር ማለት እንድንችል እግዚአብሔር አምላክና አባት ሆይ እስጢፋኖስን በሞላው ጸጋ እኛንም ዛሬ እንድትሞላን እጸልያለሁ። ይህ ምሽት በኢየሱስ ክርስቶስ ሕያውና ድንቅ ስም የተባረከ ይሁን። እግዚአብሔር ሆይ በዚህ በእኛ ዘመን የልጅህን የኢየሱስን ክርስቶስን መልክ የምንመስል እግዚአብሔር አማኞች እንድንበዛ በኢየሱስ ክርስቶስ ሕያውና ድንቅ ስም እርዳታ አይለየን። ከፍ ከፍ በል። ስላስተማርክን እናመሰግናለን። በኢየሱስ ስም አሜን። እግዚአብሔር ከእናንተ ጋር ይሁን። ኢየሱስ ዝም አለ። ይህ ሕይወት ዛሬ እኛን ምን ያስተምረናል? እንቀጥላለን። እግዚአብሔር ቢፈቅድና ብንኖር እንቀጥላለን።